ሰላም ክቡራን የቻናላችን ቤተሰቦች፣ እንደምን አላችሁ? ለተማሪዎች ጥሪ ያደረጉ ዩኒቨርሲቲዎችን በዛሬው ቪዲዮ ይዘንላችሁ መጥተናል ማለት ነው። በዚህ ቻናል ፈጣንና አዳዲስ የሆኑ መረጃዎችን የምታገኙበት ቻናል ስለሆነ ይህንን ቻናል subscribe በማድረግ፣ ይህን ቪዲዮ ደግሞ like በማድረግ እንድታበረታቱን እንጠይቃለን ማለት ነው። በመጀመሪያ ደረጃ እንጅባራ ዩኒቨርሲቲ ለአዲስና ነባር ቅድመ ምረቃ ተማሪዎች ጥሪ አድርጓል። እንጅባራ ዩኒቨርሲቲ አራተኛ ዓመት ተማሪዎች የመግቢያ ጊዜ ከመስከረም 29 ጀምሮ እስከ 30፣ እንዲሁም ሶስተኛ ዓመት፣ ሁለተኛ ዓመት እና አንደኛ ዓመት በ2017 ላይ ደግሞ በትምህርት ሚኒስቴር አዲስ የሚመደቡ ተማሪዎች የ remedial ትምህርትን ደግሞ ወስዶ 16 ላይ የማለፊያ ውጤት ያመጡ የመመዝገቢያ ጊዜያቸው ጥቅምት 14 እስከ 15 መሆኑን ያሳውቃል ማለት ነው። ስለዚህ አዲስ ተማሪዎች ለምዝገባ ስትመጡ መያዝ ያለባቸው ያው ብርድ ልብስ፣ አንሶላ፣ የትራስ ልብስ፣ የስፖርት ትጥቅ ምናምን እንዳይረሳም አሳስቧል። ሌሎች ጅጅጋ ዩኒቨርሲቲ የሁሉም አንደኛ ዓመት እንዲሁም የመጨረሻ ዓመት የቅድመ ምረቃ እና የድህረ ምረቃ ተማሪዎች ሪፖርት ማድረጊያ ቀናት ከመስከረም 22 እና 23 ሲሆን ምዝገባው ደግሞ 27 እና 28 ነው። አዲግራት ዩኒቨርሲቲም ጠርቷል። የአዲግራት ዩኒቨርሲቲ ቀናቶቹ ደግሞ የመግቢያ ቀናት ከ25 እስከ 26 ማለት ነው። በድህረ ምረቃ undergraduate ነባር የነበሩ ተማሪዎችን ነው የጠራው። ሌሎች ዩኒቨርሲቲዎችም ከዚህ በፊት ጥሪ ያደረጉ ዩኒቨርሲቲዎች ወሎ ዩኒቨርሲቲ ይታወቃል። ወሎ ዩኒቨርሲቲ መደበኛ ተማሪዎች 10 መስከረም 10 እና 11 ሲሆን ከመስከረም 13 ጀምሮ ትምህርት እንደሚጀምር አሳውቋል ማለት ነው። ሌላው አርሲ ዩኒቨርሲቲ መደበኛና ነባር ተማሪዎችን ለቋል ማለት ነው በዚህ እንደምታዩት። ስለዚህ እነዚህ ያሳወቁ ዩኒቨርሲቲዎች ናቸው። ሌሎች መረጃዎችን ስናገኝ ወዲያው እናደርሳቸዋለን።